ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ያእጁጅና ማዕጁጅ ክፍል 6ና የመጨረሻው። ቀናት በወራትና በዓመታት ታጅበው ይነጉዱ ጀምረዋል። ምድር ፍጹም ሰላማዊ ሆና ሕዝቦቿን እንደየዕድሜያቸው መጠን በላይዋ በማኖር ወደ ቀጣዩ የሕይወት ክፍል እያሸጋገረች ትውልድን በትውልድ መተካቱን ተያይዟለች። ትውልድ ትውልድን እየተካ ረዥም ዓመታት ከተቆጠረ በኋላ አላሁ ሱብሓነሁ ወተዓላ ኑህን ዓለይሂ ሰላም በነቢይነት ወደ ምድር ነዋሪያን ላከው። ይሁን እንጂ ሕዝቡ መለኮታዊ ትእዛዛቱን ለመቀበል ፈቃደኛ ባለመሆናቸው እስከ መጨረሻቸው በመጥለቅለቅ ሊጠፉ ቻሉ። ያመኑት ሲቀሩ ምድር አስተናግዳ የማታውቀውን ከባድ የቅጣት እንቅስቃሴ በምታስተናግድበት ወቅት እንኳ በከርሰ ምድሩ የሚገኙት የአጁጃውያን ስለ ክስተቱ ምንም የሚያውቁት ነገር አልነበረም። ዓመታት እየተተካኩ ዘመኑ እጅግ ይገሰግስ ጀምሯል። በኖህ ዘመን የኖሩ ትውልዶችም ለቀጣዩ ትውልድ ምድርን አስረክበዋል። የተለያዩ ትውልዶች ምድር ላይ ከመተካካታቸው የተነሳም የያእጁጃውያኑ ጉዳይ ፍጹም ተረስቶ ስማቸውን እንኳ የሚያውቅ ጠፍቷል። ይሁን እንጂ የአጁጃውያኑ የታታሪ ሰራተኛን ተስፋ ሰንቀው ከከርሰ ምድር ወደ ገጸ ምድር ለመውጣት ምድርን በመቆፈር ላይ ይገኛሉ። አሁንም ትውልድ ትውልድን መተካቱን ይዞታል። ምድርም አስደናቂ ክስተቶቿን በግሩም መለኮታዊ ትእዛዝ ማስተናገዱን ተያይዘዋለች። ነቢያት እንደ ጉድ ይተካካሉ። ነቢያቱ ወደየሕዝባቸው በመጡ ቁጥር ስለ ያእጁጃውያኑ ሳያውሱና ሳያስጠነቅቁ አያልፉም ነበር። ምድር በነቢያት መፈራረቅና በትውልድ መተካካት ረዥም ዓመታትን ካስቆጠረች በኋላ ተራውን ለነቢያት መደምደሚያ፣ ለነቢያት ቁንጮ፣ ለነቢያቱ ኢማም፣ ለሰው ልጆች ፈርጡ፣ ለጌታ ሰው ተናፋቂ ለሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም አስረክባ የያእጁጃውያኑን የመውጫ ቀጠሮ መቃረቡን ለሕዝባቸው ያበስሩ ጀመር። በረሱል ሰለላሁ ዐለይሂ ወሰለም የሕይወት ዘመን ከሚፈታተኗቸው ፍጥረታት ውስጥ አይሁዳውያን በዋናነት ይጠቀሳሉ። ከዕለታት አንድ ቀን አይሁዳውያኑ ረሱል ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ነቢይ የሆነ ብቻ የሚመልሰውን ጥያቄ ሊጠይቋቸው አስበው ስለ አስሓቡል ካህፍና ስለ ዙልቀርነይን ምንነት እንዲዘረዝሩላቸው ጠየቋቸው። ለረሱልም ሰለላሁ ዐለይሂ ወሰለም መለኮታዊው ጥቆማ እንዲህ ሲል መጣላቸው። ከዙልቀርነይንም ይጠይቁሃል፣ በእናንተ ላይ ከእርሱ ወሬን አነባለሁ በላቸው። እኛ ለእርሱ ምድርን አስመቸነው፣ ከነገሩም ሁሉ መዳረሻ መንገድን ሰጠነው፣ መንገድንም ወደ ምዕራብ ተከተለ እያለ ይቀጥላል የቁርአኑ አንቀጽ ሱረቱል ካህፍ ከቁጥር 83 እስከ 85። ይህን አስከትሎ ቀደምት ነቢያት ለሕዝቦቻቸው ያስጠነቀቁት የነበረውንም የያእጁጃውያኑን ክስተት ረሱል ሰለላሁ ዐለይሂ ወሰለም ለሕዝቦቻቸው በመተረክ በመጨረሻው ዘመንም እንደሚመጡም አክለው አስጠነቀቁ። በዚህ ሁኔታ ኃላፊነታቸውን ተወጥተው ዱንያን ትተው ወደዚያኛው ዓለም ሲሸጋገሩ በረሱላችን ሰለላሁ ዐለይሂ ወሰለም ሞት ምክንያት የነቢያት ድምዳሜው ተፈጸመ። ትውልድ ትውልድን ይተካ ይዟል። ምንም እንኳን ይሄኛው የረሱል ሰለላሁ ዐለይሂ ወሰለም ኡመት ከሌላው ሕዝብ በተሻለ መልኩ ስለ የአጁጃውያን ዕውቀት ቢኖረውም ያሉበትን ግን በቴክኖሎጂ ምጥቀት ተጠቅሞ እንኳ ሊያረጋግጥ አልቻለም። የረሱል ሰለላሁ ዐለይሂ ወሰለም ሕዝቦች በቴክኖሎጂ ምጥቀት ከየትኛውም ሕዝብ ጋር የማይስተካከሉ ሲሆኑ ቀደምት ኡመቶች ያልሞከሯቸውን ድንቅ ተግባራት በመተግበር አሳክተዋል። ይሁን እንጂ ስለ ከርሰ ምድር ሕዝቦች እንዳያውቁ በምድር ታች የሚከሰተው ከፍተኛ የሆነው እሳተ ገሞራዊ እንቅስቃሴ አግዷቸዋል። ይህም የሆነው ምድር በውስጧ አምቃ በያዘቻቸውና ለቁጥር አዳጋች በሆኑ ፍጥረታት አማካኝነት የምታስተነፍስበት ሂደት ነው። በዚህ ሁኔታ አላሁ ሱብሓነሁ ወተዓላ በሰው ልጆችና በየአጁጃውያኑ መካከል የማይደፈር የነበልባል ግድብ በዙልቀርነይን አማካኝነት አስገድቦ ለጥበቡ መገለጫ በማድረግ ለዘመናት ከሰው ልጆች እይታ እሱ ብቻ በሚያውቀው ጥበብ ሰውሮታል። እስኪ አሁን ደግሞ ከምድረ ገጽ ወደ ከርሰ ምድር እንሸጋገርና እነዚያ የተዘነጉት ሕዝቦች በምን መልኩ ይህን ረጅም ሕይወት እንደሚገፉ እንመልከት። ይህ ድንበር ከተገነባ አንስቶ የአጁጃውያኑ በሰዎች ዘንድ ፍጹም ተዘንግተዋል። ይሁን እንጂ ከየትኛውም ሕዝብ በላይ የረሱል ሰለላሁ ዐለይሂ ወሰለም ሕዝብ ዘንድ በሚገባ ይወሳሉ። ለነገሩ የሰው ልጅ አወሳቸው እረሳቸው ምናቸውም አይደል። እነርሱ ዓላማቸው ከዚያ ማጎሪያ ወጥተው ያጎራቸውን የሰው ዘር መደምሰስ ብቻ ነው። በእያንዳንዷ ቀን በትዕግስትና በትጋት የምድርን ቅርፊት ገንጥለው ለመውጣት ይጥራሉ። ይሁን እንጂ ዘወትር ሊከፈትላቸው ትንሽ ሲቀር ነገ የቀረውን እንቆፍርና እንወጣለን በማለት ወደ የቤቶቻቸው ይመለሳሉ። በማግስቱ ካቆሙበት ሊጀምሩ መቆፈሪያዎቻቸውን ይዘው ሲመጡ አላሁ ሱብሓነሁ ወተዓላ ቦታውን እንደነበረ በማድረግ ዳግም ለልፋት በመዳረግ አሁንም ሊከፍቱ ትንሽ ሲቀራቸው ለቀጣይ ቀን ቀጠሮ በመያዝ ዳግም ትተው ወደየቤቶቻቸው ይበታተናሉ። በዚህ ሁኔታ ለብዙ ሺህ ዓመታት ከንቱ ልፋታቸውን ካፈሰሱ በኋላ የመውጫቸው ቀጠሮ ሲደርስ ድንገት የያእጁጃውያኑ የጦር መሪ በመምጣት የሕዝቦቹን ተስፋ አስቆራጭ ተግባርና ወደ ምድር የመውጣት ጉጉት ሲመለከት የሰው ዘር የሆነ ፍጥረት ተስፋ ሲቆርጥ ወደ ፈጣሪው እንደሚደገፉላ የጦር መሪው ለዛሬ በቃ፣ ነገ ኢንሻአላህ በጠዋት እንከፍተዋለን ይላቸዋል። በመቀጠልም ለቀጣዩ ቀነ ቀጠሮ ይዘው ሁሉም ወደየ ማረፊያዎቻቸው በመመለስ ለብዙ ሺህ ዓመታት በድካምና በትግል የደከመ ሰውነታቸውን ለእንቅልፍ ያስረክባሉ። ሌሊቱ ገፋ፣ ሁሉም እንቅልፍ ላይ ሰምጧል። ድንገት ከመካከላቸው አንዱ በሌሊት በመነሳት ከየፊናው የሚያንጸባርቀውን የፀሐይ ወጋገን ሲመለከት ጮክ ብሎ ሕዝቦች ሆይ፣ ሕዝቦች ሆይ፣ መሿለኪያዎች በሙሉ ተከፋፍተዋል። ሕዝቦች ሆይ ንቁ፣ ንቁ፣ እንውጣ በማለት ይጣራል። ይህን ጊዜ ያ ለቁጥር የሚያዳግት ፍጥረት ከእንቅልፉ በመንቃት በግርምት የተከሰተውን ይመለከት ጀመር። ይሁን እንጂ በዚህ ጊዜያቸውን መግደል አይፈልጉምና በየመሽሎኪያው እየሾለኩ ወደ ገጸ ምድር መትመም ይጀምራሉ። በምድሪቱ በተከፈተላቸው የመሽሎኪያ መዓት አማካኝነት ከየቀዳዳው የሚሾልኩትና በምቀኝነት፣ በቅናት፣ በጥላቻ የተወጠሩት የአጁጃውያንም ምድርን በመሙላት ማጥለቅለቅ ይጀምራሉ።
በየመንገዶቻቸው፣ በየተዘጉ ቤቶችና በየጫካዎች ያገኙትን የሰው ዘር በማተራመስ ላይ ይጠመዳሉ። ይህን ጊዜ ሙእሚኖች ወይም አማኞች በመካከላቸው ኢሳ ዓለይሂ ሰላም ይገኝ ነበርና አላህ ለኢሳ ቀደም ብሎ ኢሳ ሆይ፣ የአጁጅና ማዕጁጅ ህዝቦች ባንተ የምድር መውረጃ ጊዜ ላይ ይወጣሉ። ባሮቼም የአጁጃውያኑን በፍጹም መቋቋም አይችሉም። ስለዚህም ሴት ምዕመናትንና ወንድ ሙእሚኖችን ይዘህ ወደ ማመላክትህ ዋሻ ሂድ በማለት ትዕዛዝ ባስተላለፈለት መሰረት ይዟቸው በዋሻ ይሰወራል። አላህም ሱብሓነሁ ወተዓላ ከነዚህ አውሬዎች ሙእሚኖችን ይሰውራቸውና የአጁጃውያኑ ምድርን መበከላቸውን አጠናክረው ይቀጥሉበታል። የአጁጃውያኑ ለዘመናት በጥም ከተቃጠሉበት የከርሰ ምድር ቃጠሎ ሲወጡ በየአካባቢው የሚገኙትን ወንዞች፣ ሐይቆች፣ ባህሮች እየጠጡ በማድረቅ ምድርን መዞር ይጀምራሉ። በዚህ መሃል አንድ የያእጁጃውያኑ ቡድን ከአንድ ሐይቅ ጎን ሲያልፉ ያን ሐይቅ እንዳልነበረ አድርገው በመጠጣት ያደርቁትና ቀጣዩ ቡድን ሲመጡ እዚህ ጋር የሆነ ሐይቅ አልነበረ እንዴ እየተባባሉ ያልፋሉ። የአጁጃውያኑ ምድርን ማተራመሳቸውን ተያይዘውታል። ጅረቶችን፣ ወንዞችን፣ ሐይቆችን፣ ባህሮችንና ውቅያኖሶችን ምጥጥ አድርገው በመጠጣት ምድሪቱን አድርገዋታል። ይህን ሁሉ ውሃ ጠጥተው ያልረኩትን ፍጥረቶች በመቀጠል ወደ ጫካዎች፣ ወደ የማሳዎች በመትመም አረንጓዴ ነገር የተባለ ምድሪቱ ላይ እንዳይቀር አድርገው ይበላል። ይህንንም ሲያጠናቅቁ ሙሉ በሙሉ የዘመቻቸውን ዓላማ ወደ ሰው ልጆች በማዞር ሰዎችን ከየተደበቁበት መሸሸጊያ ፈልፍለው በማውጣት እየቆራረጡ መብላት ይጀምራሉ። ይህን የተመለከቱ የሰው ዘሮችም መሸሽ ቢሞክሩም የትም መሸሻ አያገኙምና ለክስተቱ እጅ በመስጠት የአውሬዎቹ ራት ይሆናሉ። ሰዎችን የሰው ዘሮች ስንል ያእጁጃውያኑ ሰዎች አይደሉም እያለን እንዳልሆነ እንደምትረዱን ተስፋ እናደርጋለን። እያንዳንዱ ያእጁጃዊ ያገኘውን ማንኛውንም ሰው ሲመለከት ለዘመናት መሽሎኪያውን የዘጋብን ይህ ሰው ነው በማለት እየቦጫጨቁ የሰውየውን እግር ወደ ታች አድርጎ እጆቹን በመበጣጠስ ነበር የሚመገቡት። ይህ ሲሆን ሰው እጅግ ይጮኻል። ምድር በማታውቀው አይነት የሰው ጩኸት ተጥለቀለቃለች። ይህ ጩኸት ግን የአጁጃውያኑን ያዝናናቸው ነበር። አንዳንዶቹ ደግሞ ሰዎችን በመያዝ ያስሩና በእንጨት ላይ አንጠልጥለው በእሳት እየጠበሱ በመቆራረጥ ይመገቧቸዋል። ይሁን እንጂ የአጁጃውያኑ ሰውን በተመገቡ ቁጥር በጥጋብ ፈንታ አላህ ከበፊቱ በላይ ረሃብን ይለቅባቸውና ዳግም ወደ ሌላ ቦታ ይስገበገባሉ። በዚህ ክስተት ላይ የሚጠቡ ሕፃናት እንኳ የመትረፍ ዕድል አያገኙም። የአጁጃውያኑ የተንኮላቸውና የጥሜታቸው ብዛት ሕፃናቱን በወላጆቻቸው ፊት በማኘክ ከበሉ በኋላ ወላጆቹንም እዚያው ያደቋቸውና የበቀል ስሜታቸውን ያበርዱባቸዋል። ይህን ጊዜ ከኢሳ ዓለይሂ ሰላም ጋር በዋሻው የሚገኙት አማኞች የትርምሱን ሁኔታ እንዲያጣራ አንዱን ይልኩታል። ወጣ ብሎ ሲመለከት ምድር በደም ተጥለቅልቃ መልኳን ቀይራ በየቦታው በተከመሩ የሰዎች አጥንትና ጭንቅላት ተሞልታ ያገኛታል። ይህን ጊዜ በፍርሃት ረዶ ወደ መጣበት በመመለስ ሁኔታውን ለተቀሩት አማኞች ይተርክላቸዋል። አማኞቹም ይህን ሲሰሙ በፍርሃት ራሳቸውን መቆጣጠር ይሳናቸዋል። የአማኞቹን ስጋት የተመለከተው ነቢዩላህ ኢሳ ዓለይሂ ሰላም እናንተ በላጭ ሕዝቦች ሆይ አትፍሩ፣ አትዘኑ በማለት አጽናንቶ ወደ ሶላት ይሰበስባቸውና ሰግደው የወረደውን በላ አላህ እንዲያነሳላቸው ዱዓ ማድረግ ይጀምራሉ። ሙእሚኖቹ ዱዓ በሚያደርጉበት ቅጽበት ግን የአጁጃውያኑ ምድርን በመበከልና በማውደም ተጠምደዋል። በዚህ ግብ ግብ ውስጥ አንዲት እናት ከያእጁጃውያኑ ሰለባ ራሷንና ሦስት ልጆቿን ልታተርፍ ከአንድ ባዶ ቤት ውስጥ ተደብቃ ሳለ ልጆቿ በረሃብ ምክንያት በኃይል ይጮኹ ጀመር። እናት በልጆቿ ጩኸት ያእጁጃውያን ሰምተው እንዳይመጡ በመስጋት ሁሉንም ዝም ለማስባል ብትሞክርም ረሃብ ጉሮሯቸውን ያደረቀባቸው ሕፃናት ከማልቀስ ሊወገዱላት አልቻሉም። በዚህ ሁኔታ ሳሉ ምሽት ካባውን ደርቦ ምድሪቱን ጽልመት ያለብሳት ጀመር። ልክ እኩለ ሌሊት ላይ አንድ በረሃብ የተቃጠለ የአጁጃዊ እዚህ ቤት ውስጥ የሚቀመስ ካለ ብሎ ይገባል። እናት ከልጆቿ ጋር ሆና የያእጁጃዊውን ኮቴ ስትሰማ ልጆቿን አፋቸውን በመያዝ ዝም ታስብላቸዋለች። ይህም ሊሆን የቻለው ይህች ሴት ይህ ክስተት ከመከሰቱ በፊት የላም አምላኪ ነበረች። ምንም እንኳን ጓደኞቿ በተለያዩ ጊዜያት ይህን እምነት ትታ ወደ ኢስላም እንድትገባ ቢማጸኗትም ከአባቶቿ እምነት ማፈግፈግ እንደማትፈልግ በመንገር አሻፈረኝ ትል ነበር። ይህ የእምነቷ ውጤት ከሞት በፊት ላለው ትንሹ ሕይወት እንኳን ሊጠቅማት አልቻለም። ሴቲቱ ምንም እንኳ እጆቿን በልጆቿ አፍ ላይ ብታደርግም ዳግም ዳግም ማልቀሳቸውን ጀመሩ። ይህን ጊዜ ራሷን ለልጆቿ መስዋዕት ለማድረግ አንድ ውሳኔ በራሷ ትወስናለች። በመጀመሪያ ልጆቿን በኃይል በመምታት ራሳቸውን እንዲስቱ አደረገቻቸው፣ ለቅሷቸውን እንዲያቆሙ። በመቀጠልም የአጁጃዊው ወደሚገኝበት ክፍል ራሷ ሄደች። ይህን ጊዜ በረሃብ የነደደው የአጁጃዊው ሴትዮዋን ሲመለከት በአጭር ጊዜ በጣጥሶ ከበላት በኋላ እዚያው ቤት ሆኖ ወደ እንቅልፍ ያመራል። የአጁጃዊው ድብን ባለ እንቅልፍ ውስጥ ሲዋልል ድንገት ራሳቸውን እንዲስቱ ከተመቱት ሕፃናት አንዱ ይነቃና ቤቱን በለቅሶ ያናገዋል። ይህን ጊዜ ይህ አውሬ የድምፁን ምንጭ እየተከተለ ድምፁ ያለበት ክፍል በመግባት የሚያለቅሰውን ልጅ ይዞት ሌሎቹን ሳያይ ተሸክሞት ይወጣል። ይህ በእንዲህ እንዳለ አማኞች ከአላህ ጋር ያላቸውን ትስስር አጠናክረው አላህን ይማጸኑት ጀምረዋል። የዋሻ ውስጡ ሕይወት ለ40 ቀናት ያህል ከብዷቸዋል። የአጁጃውያኑ ግን ያለምንም ከልካይ ምድሪቱን እንዳሻቸው እያተራመሷት ነው። ሙሉ በሙሉ ምድርን በቁጥጥራቸው አድርገው ካመሷት በኋላ የያእጁጃውያኑ ጦር አዛዥ አሁን ምድርን በቁጥጥራችን አድርገነዋል፣ የቀረን ነገር ቢኖር ልክ ምድርን እንደተቆጣጠርን ሁላ ሰማይ ላይ ያለውንም ፍጥረት ልንቆጣጠራቸው ይገባል በማለት ትዕዛዝ አስተላለፈ። ይህን የጦር አዛዡን ትዕዛዝ የሰሙ ያእጁጃውያኑ ምድር ላይ የሚገኝን ማቴሪያል በአጠቃላይ በመሰብሰብ ለቀስት መስሪያነት ተጠቅመው ለቁጥር የሚያዳግት የቀስት መዓት ይሰራሉ። በመቀጠልም ሁሉም ያእጁጃውያን ቀስቶቻቸውን በመያዝ በሰልፍ ይደረደሩና ወደ ሰማይ ቀስቶቻቸውን ማስወንጨፍ ይጀምራሉ። ወደ ሰማይ ያስወነጨፉት ቁጥር ስፍር የሌለው ቀስቶቻቸውም ወደ ምድር ሳይመለስ ረዥም ሰዓት ህዋ ላይ ይቆያል። ከዚያም አላህ ለመላእክቶች ወደ ሰማይ የተወረወሩትን ቀስቶች ደም እየቀቡ ወደ መሬት መልሰው እንዲወረውሩ ያዛቸዋል። የወረወሯቸውን ቀስቶች የአጁጃውያኑ በመጠባበቅ ላይ ሳሉ ባልጠበቁት መልኩ ቀስቶቹ በደም ተለውሰው ወደ ምድር መዝነብ ይጀምራሉ። ይህን ጊዜ ምድርን በቁጥጥራችን እንዳዋልናት ሁሉ ሰማያትንም በቁጥጥራችን አውለናል በማለት በደስታ እየፈነጠዙ መጨፈርና መጯጯህ ይጀምራሉ። የአጁጃውያኑ በሰዎች አስክሬንና በተበጣጠሱ የሰው ልጆች ቅሪተ አካል ታጅበው ለተወሰኑ ቀናት ያህል በደስታና በፈንጠዝያ ላይ ሳሉ ድንገት የአማኞች መሪ የዱዓ ጥሪ ምላሽ ያገኛል። የአጁጃውያኑ ምድርን በክለው አላህ ላይ ድንበርን ካለፉ በኋላ አላሁ ሱብሓነሁ ወተዓላ ነገፍ የሚባሉ እንደ ትል ያሉ ፍጥረታትን ልክ እንደ ዝናብ ከሰማይ ያዘንብባቸዋል። ሱብሓነከ ያ መውላና።
በመቀጠልም እነዚህ ከሰማይ የዘነቡት የትል መንጋዎች በእያንዳንዱ የአጁጃውያን አፍ፣ ጆሮና አፍንጫ ቀዳዳዎች እየገቡ ወደ አንጎሎቻቸው በመዘዋወር መሰራጨት ይጀምራሉ። ከዚያም በቅጽበት ሁሉም የአጁጃውያን የራስ ምታት ራሳቸውን ከቁጥጥራቸው ውጭ ያደርጋቸውና በአካሎቻቸው ባሉ ቀዳዳዎች በዓይኖቻቸው ደም መፍሰስ ይጀምራል። የአጁጃውያን ምን እንደገጠማቸው እንኳን ሳያውቁ በማያውቁት አይነት ህመም መናወጥ ይጀምራሉ። ከራስ ምታት ህመሙ ብዛት ትላልቅ ቋጥኝ እያነሱ ራሳቸውን በመደብደብ ጭንቅላታቸውን እየሰነጣጠቁ ይሞታሉ። ምድርን በብክለት ካጨማለቋት በኋላ በዚህ አይነት በደካማ ትል ምክንያት አላሁ ሱብሓነሁ ወተዓላ ሁሉንም በድን አድርጎ በየሜዳው ያጋድማቸዋል። ከየአጁጃውያኑ የአስክሬን ብዛት የተነሳ ምድር ሙሉ በሙሉ ትሸፈናለች። ሲሞቱም እርስ በእርስ ተደራርበው ምድር ላይ ስንዝር ማሳረፊያ እንኳን አይኖርም። ከብዛታቸው የተነሳ ምድር በእነርሱ ሬሳ ትሞላለች። ያን ጊዜ ምድር ትርምሷን ታቆምና ጸጥታ ይነግስባታል። ሁሉም ነገር ተረጋጋ፣ ትርምሱም ቆመ። ምድር ላይ የጸጥታው መንገስ ያጠራጠራቸው አማኞችም እስኪ ማን ነው ራሱን መስዋዕት አድርጎ እነ የአጁጅ የት እንደደረሱ የሚያጣራው በማለት ሲመካከሩ፣ አንዱ አማኝ ራሱን መስዋዕት ለማድረግ ተዘጋጅቶ ዓለም ላይ ምን እንደተከሰተ ለማጣራት ተራራውን ለቆ ሲወርድ ለማመን በሚያዳግት መልኩ ምድር በእነዚያ ትላልቅ ፍጥረታት ሬሳዎች ተሞልታ ያገኛትና በተክቢራ እየጮኸ ወደ መጣበት በመመለስ አላህ ዱዓቸውን እንደተቀበላቸው ለሙእሚኖች ያበስራቸዋል። ያን ጊዜ በየዋሻው ተደብቀው የከረሙት አማኞች ከየምሽጉ ብቅ ብቅ ማለት ይጀምራሉ። ሱብሃንአላህ! ሁሉም በደስታ ተሞልቶ የናፈቁትን ዓለም ለመመልከት ሲወጡ ያልጠበቁትን ነገር ይመለከታሉ። ሙእሚኖች ምንም እንኳን በያዕጁጅና ማዕጁጅ መሞት ቢደሰቱ ሬሳቸው ምድርን ሞልቶ መንቀሳቀሻ በማጣታቸው እጅጉን ተጨነቁ። አሁንም በድጋሚ ፈጣሪያቸው ዘንድ የድረስልን እጃቸውን ለማንሳት ተገደዱ። ምድራችንን አጽዳልን እያሉም ይማጸኑ ጀመር። እርሱም ለተቸገረ ጥሪ ፈጣን ምላሽ የሚሰጥ ጌታ ነውና ተአምሩን ሊያሳያቸው የግመል አንገት የሚመስሉ ትላልቅ ወፎችን ወደ ምድር ልኮ እነዚህን ግዙፍ ፍጡሮች አዕዋፎች ተሸክመው ከምድረ ገጽ ያርቋቸዋል። ምድር ላይ ያሉ ለቁጥር የሚያዳግቱ ሬሳዎች ከተነሱ በኋላ ምንም እንኳ ምድር ከቆሻሻው ብትጸዳም ግማቱ ግን ሊለቅ አልቻለም። ዳግም አላሁ ሱብሓነሁ ወተዓላ ምድርን ለማጽዳት ከባድ ዝናብ ያዘንብና ምድር ልክ እንደ መስታወት ንጹሕ ትሆናለች። ከዚያም አላህ ሰማይን እንድታዘንብ ምድርን እንድታበቅል ያዛቸዋል። ምድርም ከተፈጠረች አንስቶ አብቅላ የማታውቀውን የቡቃያ አይነት ማብቀል ትጀምራለች። አንድን ፍሬ ድንጋይ ላይ እንኳ ዝም ብለው ቢወረውሩት በሚገርም ሁኔታ አፍርቶ ያገኙት ነበር። በዚያን ዘመን ምድርን ከተፈጠረች አንስቶ አብቅላ የማታውቀውን በረከት እንድታበቅል ትታዘዛለች። በዚያ ዘመን አንድ የሮማን ፍሬ አንድን ሙሉ ጎሳ ማስተናገድ ይችላል። በዚያ ዘመን አንድ ጊዜ የታለበው ወተት ብዙ ሰዎችን ያስጠጣል። በዚያ ዘመን ለአንድ ሰው ብር ብትሰጠው እንኳ ብር ሞልቶኛል ማስቀምጥበት የለኝም አልፈልግም እያለ እስኪንደላቀቅ ድረስ ሰው ሁሉ ሀብት በሀብት ይሆናል። በዚያ ዘመን መጠላላት፣ መመቀኛኘት፣ መቀናናት የሚባል ነገር ከሰዎች ልብ ይጠፋል። ያኔ ምድር ላይ ሰላም ይሰፍናል። የሰዎች ልብ እንደ ጸዳ ሁላ የእንስሳት የአራዊትም ቀልብ ይጸዳል። አንበሳና ግመል፣ ተኩላና በግ፣ ከብትና ነብር ምንም ሳይተናኮሉ አብረው መኖር ይጀምራሉ። ሕፃናት ከእባብ ጋር መጫወት ይጀምራሉ። እባቦችም አይተናኮሉም። በዚያ ዘመን ምድሪቱም ላይ ከኢስላም ሌላ ሃይማኖት ሳይኖር ሁሉም ለአላህ ክብር እጅ ይነሳል።
በዚህ ሁኔታ ምድር ለ40 ዓመታት በሰላምና በድሎት በነቢዩላህ ኢሳ ዓለይሂ ሰላም መሪነት በነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ከከረመች በኋላ ሞት አይቀርምና ነቢዩላህ ኢሳም ዓለይሂ ሰላም ሌሎች ነቢያቶች የቀመሱትን የሞትን ጽዋ ይቀምሳሉ። እርሳቸውም ከሞቱ በኋላ ሙስሊሞች ሶላተል ጀናዛ ይሰግዱባቸዋል። በዚህ ጉዳይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እኔ እኮ አላህ ዕድሜን ቢያረዝምልኝና ነቢዩላህ ዒሳም ብገናኝ እወዳለሁ። ግን ሞት ካጣደፈኝና ሳልገናኘው ከሞትኩ ከእናንተ ውስጥ እርሱን ስታገኙት ሰላምታዬን አድርሱልኝ ይሉና ፊዳ ለሁ ሩሂ ዓለይሂ ሰላም።